ጤና ይስጥልን ተመልካቾቻችን። ዛሬ እንግዲህ አንድ አንጋፋ አርቲስት ቤት ውስጥ ተገኝተናል። ይህ አርቲስት ለሀገራችን ጥበባዊ ስራዎች ከፍተኛ አስተዋጽኦ ካደረገው መካከል አንዱ ነው። ከዚህ አርቲስት ጋር አጠር ያለ ቆይታ እናደርጋለን። አብራችሁን ቆዩ። አንጋፋ አርቲስት ደስታ አየለው፣ እንግዲህ አጠገብ በመቀመጤ በእውነት እድለኛ ነኝ።
እውነት ነው። በጣም እድለኛ ነሽ።
አርቲስት እንግዲህ አንቱ አይባልም። አንተ ልበል አንቱ?
አንቱ በይኝ፣ አንቱ።
እሺ፣ አንተ እንግዲህ ሀገራችን ላይ ትልቅ ስራዎችን ከሰሩ፣ ጥበባዊ ስራዎችን ከሰሩ ሰዎች መካከል ትልቁና አንዱ ነህ። አሁን ግን አልጋ ላይ ወድቀህ ነው የምትገኘው። በጣም ከባድ ችግር ውስጥም እንደሆንክ ሰምተናል።
አዎ፣ እዚህ አልጋ ላይ ከወደኩኝ ድፍን 3 ዓመት አለፈኝ። መቶም የጠየቀኝ ያስታወስም ሰው የለም።
ከባድ ችግር ውስጥ እንዳለክ ነው የሰማነው። ምንድን ነው የተፈጠረው?
ህመም ነው፣ በሽታ። ዶክተሮች ውጭ ሄደህ ካልታከምክ በሽታክ ወይም ጤናክ ለከፋ ችግር ያጋልጥሃል አሉኝ። በእኔ አቅም ደረጃ ደግሞ የሕክምና ወጪ የሚቀመስ አይደለም።
ታዲያ በማን ነው የሚቀመሰው?
ማንን ነው የምትጠይቂው?
በእኔ አቅም አይቀመስም አልከኝ። ታዲያ በማን ነው የሚቀመሰው?
እኔ ለማለት የፈለግኩት ገንዘብ ስለሌለኝ በምን አቅሜ ነው የምከፍለው ለማለት ፈልጌ ነው። ቆይ ጋዜጠኛ አይደለሽ እንዴ? ቃላቶቹን እንዴት ነው የምትረጃቸው?
አይ እንደዛ እንደሆነ አላወቅኩም ነበር። ግን እኮ አንተ ትልቅ አርቲስት ነህ። እንዴት ነው ብር የማይኖርህ?
የድሮ አርቲስት ቆይ ምን ገቢ ያለውና ነው? ክፍያው ትንሽ ነው። ወዲያው ነው የምንጨርሰው።
ግን እኮ ይሄ ያንተ ጥፋት ነው። እንዴት ነው ብር ቆጥባ አትጠቀምም እንዴ?
አንቺ ሴትዮ ልትጠይቂኝ የመጣሽው? ቆይ ብሶቴን ልቀሰቅሽብኝ ነው?
ብሶትህን ልቀሰቅስብህ ማለቴ ልጠይቅህ። እንዳልከኝ ከሆነ ያው በጣም ከባድ ችግር ውስጥ ነው ያለኸውና እስካሁን ያለውን ሕክምና ወጪ በምንድን ነው የምትጠቀመው?
ቤቱን ተመልከች እስቲ። ንብረቴን ሸጬ ነው የታከምኩት። እሱ የተቀመጥሽበት ሶፋ ራሱ ተሸጧል። እስቲ ቆይ ቃለ ምልልሱን ጨርስ፣ የተወሰነ ጊዜ ስጠን።
ሶፋ ልወስድ ነው የመጣሁት። እሺ በቃ ጨርሱ፣ አንድ ደቂቃ ሰጣችሁ። ና ና ያዝ።
ያው እንደምታይኝ በዚህ ሁኔታ ላይ ነው ያለሁት። ደህና ሰው እያለሁ ስንት ሰው ድሬ ጨፍሬ ለወግ ማድረግ ያበቃው ነበርኩኝ። አሁን ግን አሞኝ የሚጠይቀኝ እንኳን ሰው ነው ያጣሁት።
እውነት አሳዛኝ ነገር ውስጥ ነው ያለኸው። እንደው እስቲ ለወዳጆችህ፣ ለአድናቂዎች፣ በአጠቃላይ ለኢትዮጵያ ሕዝብ ምን ያድርጉልህ?
ያሳክሙኝ። ሌላ ምንም ማለት አልፈልግም። ያሳክሙኝ ነው የምለው።
እንግዲህ ተመልካቾቻችን በአንጋፋው አርቲስት ደስታ አየለው ቤት ውስጥ ነው ያለነው። ይህንን አርቲስት እባካችሁ እንድንንከባከበው፣ እንድናግዘው፣ በጣም ችግር ውስጥ ነው ያለው እና ብትረዱት መልሶ እዚህ አቋሙ ላይ ቢገኝ ወደ ስራው ቢመለስ እንላለን። አንተም እስቲ በመጨረሻ ምን ማለት ትፈልጋለህ?
ያው በእኔ ጥበብ ስራዎች ብዙዎች ተጋብዘው ተደስተዋል፣ ተዝናንተዋል። አሁን ላይ ደግሞ እዚህ ደረጃ ላይ ይገኛለሁና እርዳታችሁን እሻለሁ እላለሁ። ከሞትኩ በኋላ ከምታለቅሱ በቆም የደረሱልኝ አደራ ድረሱልኝ እላለሁ።
እንግዲህ አርቲስቱ ያለውን ሰምታችኋል። ጀግና ማክበር በቁም ነው።
እውነት ነው፣ እውነት ነው።
በእውነት አርቲስት ደስታ አየለው ከበሽታክ ላይ መስዋዕት አድርገህ ጊዜን ስለሰጠኝ ከልብ አመሰግናለሁ። ፈጣሪ ማር።
አሜን። እኔም በጣም ነው የማመሰግናችሁ።
እንግዲህ ተመልካቾቻችን ለዛሬ የነበረን ፕሮግራም
በቃ ለዛሬ የነበረን ፕሮግራም አብቅቷል።
ኧረ ኧረ እባካችሁ፣ ኧረ እባካችሁ ቆይ።
እና ለዛሬ የነበረን
አይደለም እኮ እባካችሁ፣ እንደሱ እኮ አይደለም እባክህ።
ለዛሬ የነበረን ፕሮግራም
ይኸውልህ እባክህ፣ ኧረ ልሞት ነው እኮ። ኧረ እባካችሁ።